أعوذ بالله من الشيطان الرجيم. قول معروف ومغفرة خير من صدقة يتبعها أذى والله غني حليم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬ ከሱረቱል በቀራ 263ኛው አንቀጽ አንዳንድ መልእክቶችን እንማራለን። አላህ በዚህ አንቀጽ የሚያወራን ለሱ ተብሎ ስለሚሰጥ ሰደቃ ወይም ልግስና ነው። ለየትኛውም መልካም ተግባር የሚደረግ ድጋፍንም ይጨምራል። ያው በረመዳን ከሌላው ጊዜ በተለየ ወደ አላህ የመቅረብ ስሜት ይሰማናል። ለሰዎችም አዘኔታችን ይጨምራል። ረመዳን የመስጠት ወር ነው። እንደውም ብዙ ሰው ዘካውን የሚያወጣው በረመዳን ነው። ለሰብአዊ ተግባራትም ሆነ ለመሳጅዶች ብዙ ብር ይሰጣል። ልብ ብለን ካስተዋልነው ዋነኛው ልግስና የሚጀምረው በቅርባችን ካሉ ሰዎች መሆኑን እንረዳለን። ችግርተኛ ለሆኑ የቤተሰብ አባላት፣ ለጎረቤቶች፣ ለጓደኞች ወዘተ። ምናልባት ብዙ ዕዳ ያለበትና ለመክፈል እጅጉን የተቸገረ ወዳጅ ይኖረን ይሆናል። ሸክሙን ማቃለል ልንፈልግ እንችላለን። ወይ ደግሞ አጎታችን፣ የአጎታችን ልጅ ወይም ምናልባት ከወንድም እህቶቻችን መካከል ስራ አጥቶ ኪራይ መክፈል የተቸገረ ይኖር ይሆናል፣ ወይም ሌላ ተመሳሳይ ነገር። አላህ ታዲያ ከላይ በጠቀስኩት አንቀጽ ሰደቃ መስጠቱን ብቻ ሳይሆን አሰጣጡንም ጭምር ያስተምረናል። ቀውሉን ማዕሩፉን መልካም ንግግርና ወመግፊረቱን ምህረት ወይም ይቅርታ ማድረግ ኸይሩ ሚን ሰደቀትን የትበዑሃ አዛ ማስከፋት ከሚከተላት ምጽዋት በላጭ ነው ይለናል። እዚህ ላይ ማስከፋት ወይም ማስቀደም ከሚከተላት ሰደቃ ሲል ለመግለጽ የፈለገው ልግስናቸውን ሌሎችን ዝቅ በሚያደርግ መልኩ የሚሰጡ ሰዎችን ነው። አንዳንዱ ሰው ሲሰጥ የተቀባዩን ስሜት ይጎዳል። እንካ ድህነት ተጫውቶብሃል መቼስ ልርዳህ ሊልህ ይችላል። ቀጥታ ባይሳደብም የተቀባዩን ሞራል የሚሰባብር አቀራረብ ሊጠቀም ይችላል። አላህ ከእንዲህ አይነቱ ሰደቃ ቀውሉን ማዕሩፉን መልካም ንግግር እንደሚበልጥ ይነግረናል። ማዕሩፍ የሚለውን ቃል ልብ እንበል። ከማዕሩፍ ትርጉሞች ውስጥ አንዱ ክብር ወይም ሞራል ነው። ለሰዎች መልካም ንግግር መናገር ማለት ክብራቸውን የሚጠብቅ ንግግር መናገር ማለት ነው። ስለዚህ ስንሰጥ የሰዎችን ክብር ሳንነካ መሆን አለበት። ደግሞም እኮ ካሰብነው አንድን ሰው ስንረዳ በተዘዋዋሪ ራሳችንን ነው እየረዳን ያለነው። በአኼራ የምናጣጥመውን አጅር ነው እየሸመትን ያለነው። ስለዚህ እኛ ብቻ ሳይሆን ተረጂውም ራሱ ረጂ ነውና እኛ የመርዳት እድሉን ማግኘታችን በራሱ ለእኛ ክብር እንደሆነ ልናውቅ ይገባል። የቁርአን አያ ይቀጥላል። ወመግፊረቱን ምህረት ወይም ይቅርታ ማድረግ የተሻለ ነው ይለናል። ምናልባትም ሰደቃ በመስጠት ልንረዳ ያሰብነው ሰው ካሁን ቀደም የተቀያየምነው ሰው ሊሆን ይችላል። ባለመስማማታችን ሰበብነት ለመስጠት ልናመነታ እንችላለን። አላህ ግን መልካም ንግግር ብቻ ሳይሆን ይቅርታም ካጓጉል ስጦታ በላጭ መሆኑን በቁርአኑ እየነገረን ነው። ኸይሩ ሚን ሰደቀትን የትበዑሃ አዛ ማስከፋት ከሚከተላት ምጽዋት በላጭ ነው ብሎናል። ከሰጠን በኋላ ሰዎችን ማሳቀቅ በምንም መልኩ ተገቢ አይደለም። ለተቀያየምነውም ሰው ቢሆን አንተ አስቀይመኸኝ ነበር፣ እኔ ግን መጸወትኩ፣ ሁለተኛ እንዳይለመድህ ብንለው መንፈሱን ጎዳ ነው ማለት ነው። ራሳችንን መስቀል፣ ሰዎችን ዝቅ ማድረግ የለብንም። እርዳታችንን ለግል ፍላጎታችን እጅ መጠምዘዣ ማድረግ የለብንም። ከሰጠን የምንሰጠው ለአላህ ብቻ ነው መሆን ያለበት። የሰጠነው ለማንም ለምንም ይሁን፣ ለጓደኛችን የምንስጥ፣ ለቤተሰብ የምንስጥ፣ ለመስጊድ የምንስጥ፣ ብቻ ግን ስንሰጥ ለአላህ ብቻ ይሁን። ከጀርባ ምንም ነገር አንፈልግበት። ለአላህ መስጠት የሚባለው ከጀርባው ተጨማሪ ጥቅም ሳናያይዝ ስንሰጥ ነው። እርግጥ የረዳናቸው ሰዎች ተደስተው ሊያመሰግኑን፣ ውለታ ሊሰሩልን ወይም ሌላ ነገር ሊሰጡን ይችሉ ይሆናል። ያንን ማድረግ የእነሱ ምርጫ ነው። እኛ ግን አንደኛ ከነሱ እነዚህን ነገሮች መጠበቅ የለብንም፣ ሁለተኛ ባያደርጉት መቀየም የለብንም። እኔ ረድቼው እንዴት በልዋጩ ዝም ይለኛል ብለን ቅር ከተሰኘን ችግር አለ ማለት ነው። መጀመሪያውኑም የረዳነው ለአላህ ሳይሆን ለራሳችን ነው ማለት ነው። እደግመዋለሁ፣ ላደረግነው እርዳታ በምላሹ ውለታ ወይም ጥቅም ከረዳነው ሰው የምንጠብቅ ከሆነ የረዳነው ለአላህ ብለን አይደለም። ይህ በአኼራ ምንዳ የሚያስገኝልን ሰደቃ ሳይሆን ዓለማዊ ጥቅም ፍለጋ የተደረገ ተግባር ነው። አላህም የንያ ተጋሪ ስለማይፈልግ በሰደቃነት አይቀበለውም። አንቀጹን አላህ በሚያስደምም ውበት ይደመድመዋል። ወላሁ ገኒዩን ሐሊም፣ አላህም ተብቃቂ ታጋሽ ነው ይለናል። አላህ ምንም የሚያስፈልገው ነገር የለም። አላህ ከኛ ሰደቃ የተብቃቃ ነው። ተረጂውን ሰው ለመረዘቅ አንተ አታስፈልገውም። በሌላ በራሱ መንገድ ሲሳዩን ይለግሰዋል። ካንተ የተፈለገው ችግርተኛውን ለመርዳት የቀረበልህን እድል ተጠቅመህ ለአኼራ ሕይወትህ አጅር የሚያሻህ ድሃ መሆንህን ተረድተህ ጌታዬ ሆይ ይህን ሰው በመርዳቴ ሰበብ አኼራዬን አሳምርልኝ እንድትል ነበር።
አንተ ግን ተኩራራህ። አላህ ደግሞ ገኒዩን ሐሊም፣ ተብቃቂ ታጋሽ ጌታ ነው። ሒልም ከሚለው ቃል ትርጉሞች አንዱ የሰዎችን ህመም መረዳት ነው። አላህ የሰዎችን ህመም፣ ውስጣዊ ስሜት በሚገባ ያውቃል፣ ከፍ ዝቃቸውን ይረዳል። እናም ገኒ የተብቃቃና የአንተም ሀብት ምንጭ መሆኑን ይነግርሃል። ሐሊም መሆኑን በማውሳት ለሰዎች ስሜት ተጨናቂ የመሆን ባህሪ እንድታዳብር ይመክርሃል። አዎ፣ አላህ ተብቃቂና ታጋሽ ጌታ ነው። ሱብሓነላህ። አላህ ሰዎችን ስንረዳ ለስሜታቸው የምንጨነቅ፣ ሞራላቸውንም የምንጠብቅ ያድርገን። ንጹህ የሆነ ሲሳይንም ይለግሰን። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርስዎ ሰበብ ብዙዎች ይመሩበት ይሆናል።